ደቂቀ ሰላም ወፍቅር ወአርድእተ ክርስቶስ አንትሙ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኵልክሙ እምዐውደ ጥናት ዘግዕዝ።
እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ።
ይህ የመጀመሪያ የመመዘኛ ፈተና በጣም መሰረታዊና ጠቃሚ በመሆኑ በትክክል ለመመለስ ሞክሩ። ፈተናውን ሰርታችሁ መልሱን ለመላክ 7 ቀናት እሰጣችኋለሁ። የሚቀጥለው ቅዳሜ July 12 2004 መላክ አለበት። መልሱን July 19 እነግራችኋለሁ። ከ July 12 2004 በኋላ የላከ ሰው አይታረምለትም ማለት ነው። በእርግጥ የፍላጎት ትምህርት ስለሆነ እኔም የማስተምረው በራሴ ፍላጎት ነው። እናንተም የምትማሩት በራሳችሁ ተነሳሽነት፣ በራሳችሁ ፍላጎት ነው። ስለዚህ በመካከል የሚያስገድደን የለም ማለት ነው። ሆኖም ግን ከልብ መማር የሚፈልግ ራሱን በማስገደድ መስራት ይኖርበታል። ምክንያቱም ፈተና ካልሰራን፣ በስርዓተ ትምህርት መሰረት ራሳችንን ካልመራን ማወቅ የምንፈልገውን ነገር ማወቅ አንችልም ማለት ነው። በመሆኑም ራሳችንን አዘን በወቅቱ ሰርተን በተመደበልን ጊዜ መመለስ ይኖርብናል። በክፍል 10 የሰጠኋችሁን ሁለት የግዕዝ ጽሑፎች ከፈተናው መልስ በኋላ ትርጉሙን አብረን እየተረጎምን አገባቦቹንም ጭምር እናያለን። እስከዚያው ግን ራሳችሁ ለመተርጎም መሞከር እንዳለባችሁ ባለፈውም ተነጋግረናል። አሁንም ማሳሰቢያዬ ተመሳሳይ ነው። ለመተርጎም እስካሁን ያልሞከራችሁ ካላችሁ አሁንም ጊዜ አላችሁ፣ ሞክሩ፣ በርቱ። የግዕዝ ትምህርት ክፍል 11 የመመዘኛ ፈተና 1። ትክክለኛውን መልስ በመምረጥ የጥያቄውን ቁጥርና የመልሱን ፊደል ወይም ሆሄ በ comment ቦታ እንደሚከተለው ያስቀምጡ። ስለዚህ ከዚህ ቀጥሎ ያሉትን ሁለት ጥያቄዎች እንደ ምሳሌ እስከ መልሳቸውና እንዴት ማስቀመጥ እንዳለባችሁ እነግራችኋለሁ። ምሳሌ 1፣ ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር። ለዚህ አረፍተ ነገር የሚስማማው መራሂ ወይም የስም ተለዋጭ የትኛው ነው? A ውእቱ፣ B ይእቲ፣ C አነ። ስለዚህ ሶስት ምርጫዎች ተሰጥተዋል። ውእቱ፣ ይእቲ፣ አነ። የምርጫውን ፊደል ከመረጣችሁ በኋላ መልሱን እንደሚከተለው ታስቀምጣላችሁ። Q1 A B። ይህ ማለት Q ጥያቄ የሚለውን ይወክላል። ለጥያቄ 1 መልሱ B ነው ማለት ነው። Q ጥያቄ ነው። A answer ለማለት ነው። ስለዚህ ለጥያቄ 1 መልሱ B ነው ማለት ነው። ምሳሌ 2፣ አነ ውእቱ ብርሃኑ ለዓለም። የዚህ አረፍተ ነገር ባለቤት ወይም የስም ተለዋጭ ዳሽ ይባላል። A አንደኛ መደብ ነጠላ ለተባዕታይ ወይም ለወንድ ጾታ፣ ተባዕታይ ማለት male ማለት ነው። አንስታይ ማለት ደግሞ female ማለት ነው። ስለዚህ ወንድ ጾታ ለማለት ነው። B ሁለተኛ መደብ ብዙ ለሴቶች፣ C ሶስተኛ መደብ ነጠላ ቁጥር። አሁን ታች under comment ምን ይላል? Q2 A A። ስለዚህ መልሱ በ A ስር ያለው ስለሆነ አንደኛ መደብ ነጠላ ለተባዕታይ ወይም ለወንድ ጾታ የሚለው ነው መልሱ። ስለዚህ Q2 AA ማለት ነው። በዚህ መሰረት መልሱን ታስቀምጣላችሁ ማለት ነው። በአማርኛ ለመጻፍ አስቸጋሪ ስለሆነ ብዙ ነገርም ለመጻፍ የእናንተን ጊዜ ለመቆጠብ ነው። አንድን ጥያቄ አንድን መልስ ባጭሩ እንድትመልሱ በቀላሉ ያደረጉት ጊዜያችሁን ለመቆጠብና አመች እንዲሆን ለማድረግ ነው። ስለዚህ አሁን ትንታኔው ምን ይላል? ከዚህ በላይ ለምሳሌነት የተሰጡት መልሶች ሲተነተኑ ለጥያቄ 1 መልሱ B፣ ለጥያቄ 2 ደግሞ መልሱ A ነው ማለት ይሆናል። አሁን ወደ ዋናው ፈተና እንሄዳለን። ትክክለኛውን መልስ በመምረጥ የጥያቄውን ቁጥርና የመልሱን ፊደል በ comment ቦታ ያስቀምጡ። ጥያቄ 1፣ ጳውሎስ ሖረ ኀበ አቴና። ሖረ ማለት ሄደ ማለት ነው። የዚህ አረፍተ ነገር ተውላጠ ስም የትኛው ነው? A ውእቱ፣ B ውእቶሙ፣ C አንተ። ጥያቄ 2፣ አቤል dash በእደ ቃኤል። ለዚህ አረፍተ ነገር የሚስማማው አንቀጽ፣ ማሰሪያ አንቀጽ ማለት ነው። A ቀተለ፣ ተቀትለ፣ አቅተለ። ጥያቄ 3፣ አርድእተ ግዕዝ አእመሩ ሰዋስወ ግዕዝ። የዚህ አረፍተ ነገር ባለቤት አንደኛ መደብ ብዙ ተባዕታይ፣ ሁለተኛ መደብ ነጠላ፣ ሶስተኛ መደብ ብዙ ተባዕታይ። እንግዲህ ምርጫውን ያው ታዩታላችሁ ብዬ ነው። A B C ነው። ስለዚህ መልሱን መርጣችሁ በምሳሌው መሰረት ታስቀምጣላችሁ ማለት ነው። Dash ከሚለው የምታስገቡት ነገር የለም። መልሱን የምታስቀምጡት በመልስ ቦታ ነው። ጥያቄ 4፣ አዕማድ ማለት ምን ማለት ነው? አዕማድ የሚባሉትስ ስንት ናቸው? ስለዚህ እዚህ ሁለት አይነት መልስ ነው ያለው፣ ግን መልሱ በአንድ ቦታ ብቻ ነው ያለው። መሪዎች አምስት፣ ምሰሶዎች 10፣ ምሰሶዎች አምስት። ይህ ማለት አዕማድ ማለት ምን ማለት ነው ለሚለው፣ ለምሳሌ የመጀመሪያውን መልስ ብንወስድ፣ ምሳሌ ማለት ነው፣ ትክክለኛ ነው ማለት አይደለም። የመጀመሪያውን መልስ ብንወስድ አዕማድ ማለት ምን ማለት ነው ለሚለው መሪዎች፣ አዕማድ የሚባሉትስ ስንት ናቸው? አምስት ለማለት ነው። መሪዎች ብሎ አምስት ቁጥርን የሚያስቀምጠው። ስለዚህ መሪዎች አምስት፣ ምሰሶዎች 10፣ ምሰሶዎች አምስት። ጥያቄ 5፣ አንቲ dash ተስፋሁ ለአዳም አመ ይሰደድ እምገነት። በተማርነው መሰረት ለዚህ አረፍተ ነገር የሚስማማው ነባር ግስ የቱ ነው? ውእቶሙ፣ ውእቱ፣ ውእቶን። ስለዚህ ከሶስቱ አንዱን መምረጥ። ጥያቄ 6፣ አበይት አናቅጽ ወይም ታላላቅ ግሶች ወይንም አናቅጽ የሚባሉት የትኞቹ ናቸው? አንቀጽ ማለት ማሰሪያ ማለት ነው፣ verb ማለት ነው። ኃላፊ፣ ትንቢት፣ ዘንድና ትእዛዝ። ስለዚህ ምን ማለት ነው? አበይት አናቅጽ ከአንድ በላይ ናቸው። ስለዚህ የትኞቹ ናቸው ነው። አበይት አናቅጽ ወይም ታላላቅ ግሶች ወይንም አናቅጽ የሚባሉት የትኞቹ ናቸው? A ኃላፊ፣ ትንቢት፣ ዘንድና ትእዛዝ። B ቅጽል፣ ነባር እና ግስ። C አዕማድና መራሕያን። ጥያቄ 7። አነ ውእቱ ማለት እኔ ነኝ፣ እሷ ናት፣ እኛ ነን። ጥያቄ 8። አበበ ወገብረ ማርያም ሐተቱ መጻሕፍተ። ሐተተ ወይም ሐተቱ ማለት መረመሩ ማለት ነው። ሐተተ መረመረ ነው። ሐተቱ ደግሞ መረመሩ ማለት ነው። ስለዚህ አበበ ወገብረ ማርያም ሐተቱ መጻሕፍተ ወ አጫፋሪ ወይም አያያዥ ይባላል። አበበንና ገብረ ማርያምን አንድ አድርጎ የያዘ ማለት ነው። አበበና ገብረ ማርያም ለማለት ነው። አበበ ወገብረ ማርያም ሐተቱ መጻሕፍተ ለሚለው አረፍተ ነገር የሚስማማው ተውላጠ ስም ወይንም የስም ተለዋጭ የትኛው ነው? ተውላጠ ስም pronoun እንደሆነ ተነጋግረናል። በስም ምትክ የሚገባ። ስለዚህ ለዚህ አረፍተ ነገር የሚስማማው ተውላጠ ስም የትኛው ነው? A ንሕነ፣ B ውእቶን፣ C ውእቶሙ። ጥያቄ 9። መርድአ ግዕዝ ጸሐፈ መጽሐፈ። የዚህን አረፍተ ነገር ባለቤት፣ ማሰሪያ አንቀጽ እና ቀጥተኛ ተሳቢ የያዘውን የመልስ ሆሄ በመምረጥ መልስ ይስጡ። ስለዚህ ሶስት ነገሮች አሉ። የአረፍተ ነገሩን ባለቤት፣ ማለትም አረፍተ ነገሩ የሚነገርለት ማን ነው? በዚህ አረፍተ ነገር ውስጥ የአረፍተ ነገሩ ባለቤት፣ የአረፍተ ነገሩ ማሰሪያ አንቀጽ እና ቀጥተኛ ተሳቢ፣ ይህ ማለት subject፣ verb እና direct object ማለት ነው። እነዚህ ሶስቱን ታወጣላችሁ ማለት ነው። ስለዚህ ምርጫው A መርድእ ጸሐፈ መጽሐፍ፣ B ግዕዝ ጸሐፈ ሰዋስው፣ C መርድእ መጽሐፍ ግዕዝ። ጥያቄ 10። ገብረ ማርያም ቀደሰ ቅዳሴ ሐዋርያት። በዚህ አረፍተ ነገር ውስጥ በአገባብ ትንታኔ ትምህርታችን መሰረት ሐዋርያት የሚለው ቃል ወይም ስም ሙያው ምን ይባላል? እንደምታስታውሱት በአንድ አረፍተ ነገር ውስጥ እያንዳንዱ ቃል የራሱ የሆነ የአገባብ ሙያ ወይም ድርሻ አለው። አንድ ቃል የራሱ የሆነ ድርሻ የአገባብ ትንታኔ ከሌለው አረፍተ ነገሩ የተበላሸ ነው ማለት ነው። ወይንም ያለ ቦታው ገብቷል፣ ያላስፈላጊ ቃል ገብቷል ማለት ነው። ስለዚህ በአንድ አረፍተ ነገር ውስጥ፣ በአንድ ጽሑፍ ውስጥ እያንዳንዱ ኃይለ ቃል የራሱ የሆነ ትንታኔ ማግኘት አለበት። ስለዚህ ገብረ ማርያም ቀደሰ ቅዳሴ ሐዋርያት በሚለው አረፍተ ነገር ውስጥ ሐዋርያት የሚለው ቃል የአገባብ ድርሻው ወይም ሙያው ስራው ምንድን ነው? በዚህ አረፍተ ነገር ውስጥ ማለት ነው። ምርጫው A የአረፍተ ነገሩ ባለቤት፣ B ማሰሪያ አንቀጽ፣ C የቅዳሴ ዘርፍ። እግዚአብሔር ይክሥት ለክሙ ምስጢረ ወየሀብክሙ ዘትትናገሩ። መልካም ዕድል። ወስብሐት ለእግዚአብሔር አሜን።
ደቂቀ ሰላም